ሰላም ቅዱሳን፣ አጭር መልእክት ለመናገር ነው የመጣሁት። መጽሐፍ ቅዱሳችን ሲናገር በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ እንደዚህ ይላል፣ እኛም ሁላችን በአንዱ መንፈስ አንድ አካል ለመሆን ተጠምቀናል፣ አንዱንም መንፈስ ጠጥተናል ይላል። ዛሬ የማካፍላችሁ በአንዱ መንፈስ አንድ አካል ለመሆን ተጠምቀናል። ስለ ጥምቀት መጽሐፍ ቅዱሳችን ሲናገር የተለያዩ ጥምቀቶች እንዳሉ ማስተዋል እንችላለን። እስራኤላውያኖች ከግብፅ በወጡ ጊዜ ላይ በቀይ ባህር ላይ ሲደርሱ መጽሐፍ ቅዱሳችን ጳውሎስ ሲነግረን በአንደኛ ቆሮንቶስ 10 ላይ የተጓዙትን ጉዞ ጥምቀት በማለት ይገልጽልናል። ምን ብሎ ነው የሚገልጸው? እስራኤላውያኖች በደመናና በባህር ተጠመቁ። ለምን? ሙሴን ለመተባበር ተጠመቁ በማለት ያንን ክስተት ጥምቀት ብሎ ይገልጽልናል። በዮሐንስ ደግሞ የምንመለከተው ዮሐንስ ያከናወነውን ጥምቀት ስንመለከት ዮሐንስ ለንስሐ በዮርዳኖስ ወንዝ ተቀምጦ ኃጢአታቸውን እየተናዘዙ ሰዎች ለንስሐ ያጠምቃቸው እንደነበረ የዮሐንስ ጥምቀት የሚባል እንዳለ ማስተዋል እንችላለን። በሶስተኛ ደረጃ የምንመለከተው ደግሞ ዮሐንስ ራሱ ደግሞ ያመለከተው ጥምቀት አለ። ያ ጥምቀት እኔ በውሃ አጠምቃችኋለሁ፣ እሱ ግን በመጣ ጊዜ በመንፈስ ቅዱስና በእሳት ያጠምቃችኋል በማለት በመንፈስ ቅዱስና በእሳት ያለ ጥምቀት እንዳለ መጽሐፍ ቅዱሳችን በግልጽ ይነግረናል። ኢየሱስ ክርስቶስ ደግሞ ሌላ ጥምቀት እንዳለ ሊወስደው ያለው ጽዋ ሊወስደው ያለው ጥምቀት እንዳለ ሲናገር አንዲት ጥምቀትን እወስዳለሁ እሱ እስኪፈጸም ድረስ ግን ተጨንቄያለሁ በማለት የመስቀሉን ጉዞ ጥምቀት በማለት ሲገልጸው እንመለከታለን። በሌላ ቦታ ላይ ታዲያ የምንመለከተው ወደ አካሉ የሚደረገውን ጥምቀት በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ የተገለጸውን ያነበብኩላችሁን ክፍልን የሚያካትት ጥምቀት ነው። ይሄ ጥምቀት ምን አይነት ጥምቀት ነው ስንል ይሄ ጥምቀት በመንፈስ ቅዱስ አማካኝነት ወደ ክርስቶስ አካል ወደ ቤተ ክርስቲያን የምናደርገውን ጉዞ ወይም ሂደት እሱን ጥምቀት በመንፈስ ቅዱስ መጠመቅ በማለት ይገልጸዋል። በመንፈስ ቅዱስ እንዴት ነው የምንጠመቀው ካልን ሰው ኢየሱስ ክርስቶስ ጌታ እንደሆነ በልቡ ሲያምንና በአፉ ሲመሰክር በመንፈስ ቅዱስ አማካኝነት ዳግመኛ በመንፈስ ይወለዳል። ይህ በመንፈስ የተወለደው አካል ደግሞ በመንፈስ መወለዱ ማረጋገጫ በቀጥታ የክርስቶስ አካል ለመሆን በመንፈስ ቅዱስ አማካኝነት የአካሉ ክፍል ወይም የአካሉ ብልት በመሆን ይጠመቃል። በመንፈስ ቅዱስ አማካኝነት ይጠመቃል። ክርስቶስ ኢየሱስ በመንፈስ ቅዱስ እንደሚያጠምቀን ሁሉ መንፈስ ቅዱስ ደግሞ ወደ አካሉ ዳግመኛ ስንወለድ አጥምቆናል። ዳግመኛ የተወለደ በሙሉ በመንፈስ ቅዱስ ተጠምቋል። ለምን? የአካሉ ክፍል መሆን የሚቻለው የቤተ ክርስቲያን አንዱ አካል ክፍል መሆን የምንችለው በመንፈስ ቅዱስ ስንጠመቅ ብቻ ነው። ስለዚህ እያንዳንዱ አማኝ ዳግመኛ የተወለደ አማኝ በመንፈስ የተወለደ አማኝ ሁሉ በመንፈስ ቅዱስ አማካኝነት ወደ አካሉ ተጠምቋል። ሁላችሁም ኢየሱስ ክርስቶስ ጌታ እንደሆነ ያመናችሁ ሁሉ ይህንን ጥምቀት ወስዳችኋል፣ በመንፈስ ተጠምቃችኋል። ክብር ሁሉ ለኢየሱስ ይሁን። ሻሎም።